ልናወጋ ነው ደግሞ እኮ።
ልናወጋ ነው።
እ?
አዎ። መጣን አቦ፣ እንግዲህ እንዲያው መጣን ልናወጋ ነው። ዛሬ ግን ማለት ነው ዛሬ ሰላም ማለታችን አንዘነጋም።
እንበል። አዎ። ሰላም ጤና ይስጥልኝ። እንዴት ናችሁ? አሳመርኩት እኮ አንተ አሳመርኩት።
ሰላም ጤና ይስጥልኝ አልክ እኮ።
አሁን ደግሞ የምናውቀው እንዴት ናችሁ? ደግ ናችሁ ወይ?
ደህና ናቸው ያቦ። እኛ እንዲያው በምናውቀው
አማን ተማም ነው ወይ? ቀየው ደህና?
ቀየው ደህና። እናንተስ እንዲያው ስራው እንዴት ነው? ሁሉ ነገር ሰላም ነው ወይ? አማን ነው ወይ ብለናል።
አዎ አማን ናቸው ያስታውቃሉ እኮ አታያቸውም? እንዲህ ፍልቅልቅ ብለው እኛ እንዲሁ ለሳቅ ለጨዋታ ለደስታ አውግቶ አደሮኝ መቼም አንረታ ይላል ግጥም።
ደህና ናቸው። ኧረ ኧረ
ሆነ ነው እንዴ?
አንተ ብልሃተኛ እኮ ነህ።
ፈተናው ላይ ስንቱ
ኧረ አዎ፣ እንዲያው ምን አለ መሰለህ የሙሽሪት ሀገር ዶሮ አንድ እግር አለ። የዛሬው እኮ እንዲያው የምናወጋው የዛሬው ወጋችን እንዲያው አንድ እግር ነው።
እስቲ እናውጋቸው ግድ የለም።
እንዲያው
እንዲያው አዎ አሁን ያለንበት ጊዜ መቼም እንዲያው
ታወቃለህ።
ክፉ ጊዜ ነው ነገሩ፣ ክፉ ጊዜ ነው። ግድ የለም ግን ያልፋል፣ ግን ያለፋል።
ያልፋል። ሁሉም ነገር ኃላፊ ነው። ወይ
እንዲያው የታዘብናቸውን ሰዎች ዛሬ እስቲ እንትን እንበላቸው፣ እንንገራቸው።
እንነግራችኋለን፣
እንዲያው ተመልካቹ እንዲያው ወደ ገደለው እንግባና እንዲያው አሁን ጦርነት አለ አይደለም ሀገራችን በይ በጦርነቱ እንዲያው ፉን ፉን ያሉ የተጠቀሙ ሰዎች እንዲሁ እነማን ናቸው ብለን
የተጠቀሙ እንዲሁ የተጠቀሙ እንዲያለው አስቸጋሪ ነው።
ተጠቅመዋል ለጊዜው
ግን ማለት ነው እንዲሁ በእንትኑ እንዲህ አማርኛው የተጠቀሙ አትለው ግን በዚህ ምክንያት እንዲሁ በግርግሩ ምክንያት ደግሞ ማለት ነው ሀብት የሚያካብት እንዲያለ ደግሞ ሀቂቃ ነው።
አይደለም በሀብት አይደለም። እንዲሁ አንደኛ ልንገር፣ ወላሂ እንደው ውስጤን ያብሰለሰለኝ አንደኛ ይህን እንዲሁ በእርግጥ ሞዴልና ወዴል መለየት አቅቶናል ዘንድሮ።
ተስኖና
አንደኛ ሞዴሎች ናቸው
የሚጠቀሙት
ሞዴሎች ሞዴል ነን የሚሉ ሴቶች እንዲያው ወንዱም እንትኑም ሁሉም ወደ ጦርነት ስለሆነ ፊቱ ዙሮ ያለው እነሱ ልደታቸውን ምናቸውን በ2 ሚሊዮን ብር እያከበሩ ነው አሉ።
ትቀልድ አንተ ደግሞ ሆነህ ነው።
ወላሂ እውነቴን ነው።
እንዴ
አንዱ አሁን አንዱ አልኩህ ተግንባር ተዘመቻ ፎቶ እንዲህ ኩስትር ብላ ጀግና መሳይ ሆና ፎቶዋን ተነስታ እንዲህ ብላለች። አንዲቱ ደግሞ የ2 ሚሊዮን ብር ድግስ ብላ ፎቶ ቦስታለች።
እንዴ ምን የሚያደርጉብን 2 ሚሊዮን?
ወይ ጉድ! ሁለት ልጆቿን ጥላዛ ጦርነት ዘምታለች ያችኛይቱ። እችኛይቱ ደግሞ የከተማው ድልድይ 2 ሚሊዮን ብር አውጥታ ልደቷን ታከብራለች።
እንዲሁ ጭንቅላት አላችሁ። ቆይ
ታሁን በፊትም ስሟን ጠቅሰናታለች። መሰሪ የሆነች ሴት
መሆናሽ ነው። አንቺ አልገሰጣልሽ አይደለም። 2 ቢሊዮን እኮ ማለት ነው። 2 ቢሊዮን ነው ሚሊዮን ነው ሚሊዮን 2 ሚሊዮን እኮ ስንት ስንት የተፈናቀሉ ወገኖቻችንን ይረዳል።
ሚሊዮን ያላ መስሎ ነው እንዴ? እች እንኳን 2 ሚሊዮን ብር ማለት ነው 200,000 ብር የላትም። ተው እንዲህ ተቀብላ ሀብታም ተቀብላ
ያው እኮ ነው።
ውሸቷ
አላይም እኮ ማለት ነው።
ውሸቷን
አሁን በ2 ሚሊዮን ብር እንዲህ
ሌባ አጭበርባሪ ሂጅ ደግሞ ምን አገባችሁ የራሴን ኑሮ ነው የራሴን እንዲህ ያደረኩት ምናምን። አንቺ ብሎ
ይቺ ዱኢፍ
ዱቄታ
አይደለም። ቆይ አሁን እንዲሁ ለአንቺ ደስታ ሲሰጥሽ አለ መልሰሽ አሁን ወደፊት አሁን ለልጆችሽ አሁን ምን ብለሽ ታወሪ ነው? ልደትሽ መቼ ነው የተከበረው? 2014 2014 ምን ነበር ሲባል ምንድን ነው የሚባለው?
አለቺ በዲናት ከንቱ ቅሪና አሁን አንቺ ልደት አከበርኩኝ 2 ሚሊዮን ብር ሚሚ የምትባል ራሱ ጓደኛ የለችሽም አይደለም?
ሀገራችን ምን ላይ ናት? ደግሞ
2 ሚሊዮን ብር ይኖራል የለሽም።
አናውቅሽ እንዲሁ ሚሚ እንዲሆነ
የሰው ልብስ እንትን ተቀብላ ተውሳ ፎቶ ተነስታ 2 ሚሊዮን ብር አውጥቼ ልደቴን አከበርኩ። ልደት ነው እብደት ነው እብደት ነው
አይደለም። ቆይ እኔ ግን እኔ እንጃ እንዲሁ ጤናችሁ ቆይ ምን ሆኖ አለ? ቆይ እንዲሁ ማሰብ ተሳነን እንዲሁ ጎበዝ።
ሌላ ጦርነት ሆኑብን እኮ።
ምን ሌላ ጦርነት አይደለም። ወይም እንዲያከበሩ አክብረው ዝም ቢሉ።
አርቲስት ነኝ አለ ደግሞ አንቺ ብሎ አርቲስት ይቺ
አትሌስት ናት ይቺ አትሊስት
አትሊስት እስስት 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 ነሽ አንቺ።
እስስት እኮ ማለት
ሰው በጦርነት በኑሮ ውድነት ተጨንቆ ይህ ታሁን ታሁን ምን አለ ዜና ወይት ሆኑ እንዴት ገቡ ዘመዶቻችን እያለ ፌስቡክ ላይ ዩቲዩብ ላይ ሲከፍት እሷ 2 ሚሊዮን ብር አውጥቼ ልደቴን ምን አገባን?
እኛ ምን አገባን? አይደለም አክብሪ ግን አላከበርሽም የለሽም ግን ማለት ነው።
የለሽም
አክብሪ ምን አገባን ግን እንዴት እንደዚህ ይፋ ትወጫለሽ አንቺ? እንዲሁ ለሰው ጭንቅላት ራሱ አታስቢም እንዴ አንቺ? አንድ ዳቦ በቀንም በልቶ የሚያድር ማህበረሰብ ያለብን አሁን በዚህ በወከባው ጊዜ 2 ሚሊዮን እንዴት ቆይ
አንቺ ብሎ ሰው ናቂ ደግሞ ሰው ትንቃለች ደግሞ እንጂ እሷ
ማ ይቺ ጭንጋፍ ጭንጋፍ ይቺ እበት
እበት እበት ናት ይቺ። ልደታ አከበርኩኝ እንትና ከ2 ሚሊዮን
ስማማይ እበት እኮ ደህና ነው። እበት እኮ ደህና ነው እኮ ይቺ አዛባ ናት።
እሷ ብቻ እኮ አይደለም፣ ሌሎችም እየወጡ እንዲህ እንዲህ አደረግን፣ ልደታችን አውሮፕላን ጣቢያ ተከበረልን፣ ባሌ እንዲህ አደረገልኝ፣ እንዲህ ሆንኩኝ ምናምን። ሀብታም ገንዘብ የዝሙተኛ ገንዘብ ነው። ወንድ ማለት አሁን ዲያን የረዳ ወንድ ማለት ስንቶቹ አርቲስቶች አሉ አይደለም እንዲ አሁን እየሄዱ የተፈናቀሉትን እያጥናኑ ነው
አሉ አይደለም እንዲ እያጥናኑ እያጫወቱ አብረው እየዋሉ አብረው እየዋሉ አብረው እያደሩ
ጭፈራ ቤት አንቺ ልደትሽን ታከብሪያለሽ? ልደት አይደለም እብደት ነው።
እንዲሁ
አንቺ ብሎ አርቲስት ደግሞ
ሰይጣን አልፎባችኋል። ሰይጣን አልፎባችኋል።
ሰይጣን አዎ፣ ሰይጣን ሰይጣን ነሽ
አይደለም። አንቺ እኮ ማለት ነው አሁን እኛ ሀገር ላይ አይደለም፣ እኛ የሃይማኖት ሀገር ላይ አይደለም ያለሽው። በቃ ሰይጣን ሰፍሮብሻል። ከየት እንዲያመጣሽው አይታወቅም። የአንቺ አጋኔን ደግሞ በእኛ ጠበል ደግሞ እሱን እንዲያው እንደማንም ብለን እናስወጣዋለን።
ስንት አሽሟጣጭ አለ መሰለህ። ደግሞ እኮ እነሱ አይደሉም። አንድ አንድ አሽቃባጮች የእሷን የለቀቀውን ፎቶ share ያደርጉታል። ሸራፋውን ላይ ሸረኛ አዎ፣ ወደ ሌላ ሰው እንዲደርስ share ያደርጉታል።
Share ያደርጉታል።
እንደ ደግ ነገር ማለት ነው። ኢትዮጵያ እንዲሆነች ሲባል ተው አካፍሏቸው ለሌሎቹ ደስታችን ይባላል። እንትና ልደቷን አከበረኝ እንትና ደስ አለኝ።
እናንተ ሸራ ይውረድባችሁና ሸራችሁን ገልጣችሁ አይደለም እንዴ ድንጋይ ላይ ቁጭ የምትሉት?
አሽሟጣጭ ሁላ አሽሟጣጭ ሁላ።
ቆይ አሁን ይሄንን share የምታደርጉ ማለት ነው። ኧረ እንዲሁ እነዚህ ሸር ነው ይሄ
የለም። ሸራፋ ሁላ ይቺ አሁን ይቺ መገሰጥ ነው ወይ ታባቷ በስድብ አንዳንዶች አሉ ደስ የሚሉኝ
ወግጅ
አሁን እንትኑ እዛ ግንባር ላይ ሄደው ብስቁልቁል ብለው እናቴ ጠጉራቸውን ተቆርጠው ምናምን አንዳንድ ጀግኖች ልጆቻቸውን ትተው ቤተሰባቸውን ትተው ሀገር ሰላም እናደርጋለን ብለው እዛ ግንባር ሄደው አችን በጎንና አችን በጎን ትታረግ ወላ ሰውነት ትጠላለህ።
እንዴት? አዎ እንዲያልከው እኮ ማለት ነው። ሁለት ልጆቿን ጥላ እኮ አገሪቱን ሰላም ለማድረግ እኮ ምጥር ሌት ተቀን እንቅልፍ እንግዲህ የለበሰችውን ልብስ ራሱ ማለት ነው የመቀየሪያ ጊዜ አጣ ማለት ነው።
ግድ የለም።
አለ እኮ።
ግድ የለም ወይ ግድ የለም ያለፋናል ያልፋል። ያለፈ ጊዜ አያ ወይ እንዲህ ሁኜ እንዲህ ዘርፈውኝ ኩላሊቴ ታሞ እንዲህ ታሞት ያለሽ ያኔ እንነጋገራለን።
አይደለም አሁን ይቺ ማለት ነው አሁን ይቺ 2 ሚሊዮን አከበርኩ ያለችው አሁን ይቺ ምናዊ ነሽ ብትባል አሁን ምናዊ ነው የምትለው?
ምናዊም አይደለም። እሺ አፍጋኒስታዊ አትላል ሰው ነው ኢትዮጵያ ልትል
አይደለም ትላለች። አሁን ለምሳሌ ኧረ ትላለች ይቺ አታፍርም።
ወንድ ናት ትበል።
አንተ እምብቅ እኮ አያፍርም ትላለች። ምናዊ ነው የምትለው ኢትዮጵያዊ ነው የምትለው። እንዲህ አይነት ደግሞ ኢትዮጵያዊ የለንም እኛ።
አሁን ሀገር ምጥ ላይ ምጥ ይዟት ጭንቅ ላይ ባለችበት ጊዜ እንዲህ አከበርን፣ እንዲህ አደረግን፣ እንዲህ ገንዘብ አወጣን እያላችሁ የተሟዘዛችሁ ሞዴሊስቶች ያላችሁ ሞዴሊስቶች፣ አርቲስቶች አፈር ብሉ።
እስኪ ተመልከት። ኧረ ተው፣ እንዲያው ቅሪ።
የዛ የሚያለቅሱ የጨቅላ ህጣናት ወይ እንባ እናንተ ላይ ይፈርዳል። ግድ የለም።
ተንቁላሉ በቀጣሽኝ
ይፈርዳል። አዎ ግድ የለም። ተይበላ እንወጋም።
እነዚህ ብቻ አይደሉም።
አዎ ሌሎች አሉ እንዲሁ አይደለም እንዲሁ ወላሂ ሰው ተለላ አሁን ብቻቸውን ወይ ሊወጉ ነው።
አሉ።
እና ይሄ እንትን ኑሮ ያስወደዱ ሰዎች፣ ኑሮ የሚያስወድዱ ሰዎች አቤት እንጀራ ያለ ወጥ 15 ብር ተሸጠ እኮ።
ባዶውን ማለት ነው።
ባዶ ከነወጡ 12 ብር ነበር።
እንግዲህ እንጀራ ሌጣውን።
አዎ ሌጣ ባዶ እንጀራውን 15 ብር ተሸጠ።
አይደል እነዛ አሁን ቆይ
መንግስት በሌላ ተጠምዷል ብለው 15 ብር ሸጡልን።
15 ብር እኮ 15 ኪሎ ጤፍ እኮ አስፈጭ ነበር ድሮ።
እንዲሁ 15 አጋንንት ስፍር ያደርግባችሁና
ሰፍሮባቸው ደግሞ እኮ ማለት ነው ደግሞ እኮ ደህና እንጀራ ቢሆን አሉ።
እንዲሁ
አሁን እኛ ጋር የተዋለ ምን ዘንፈል ዘንፈል ይላል እኮ እንጀራ።
የአገር ቤቷ
ሄዲህ እኮ ማለት ነው ይቺ ትንሿ ስሷ ፊስታል አለ አይደለም፣ በእሱ ይዘው ሄዲህ እኮ አንድ እንጀራ ቤት ይዘህ ሄዲህ ማለት ነው አራግፈህ ነው የምታደርገው፣ አታገኘውም እኮ።
እና ሌላ ሰው ከንቱ መበላሸት። እናንተ እንዲሁ ስግብግብ ነጋዴ ወይ ሊደርሱ ነው። ከገጠር ጤፉ እንደዛ ወጥቶባችኋል እንዴ? ኧረ እንደዛ ትሸጥ አላየንም ጤፍ።
አላየንም። አንተ መሆና
ራሳችሁ እንዲሁ አንዳች ነገሩን ጨምራችሁ እንዲሁ ጤፉን ብቻውን እንኳን ብትጋግሩት 15 ብር እኮ ነውር ነው።
አንተ እንጀራ እኮ ብቻ አይደለም እኮ በሁሉም እኮ ነው እንትን ያሉት እኮ።
ይበዛል።
አሁን እንግዲህ 1 ኪሎ ሽንኩርት እኮ ማለት ነው 40 ብር 50 ብር እኮ ነው።
እኛ ዘንድ እኮ አገር ቤት እኮ አንድ ኬሻ እኮ ራሱ 30 ብር 40 ብር።
ይልኝማ አሁን እንግዲህ 1 ኪሎ ህሬ ማለት ነው 1 ኪሎውን 40 ብር ገዝተህ ሄድክ እንበል ብቆጥረው እኮ ማለት ነው 10 አይሞላም እኮ።
አይሞላም።
እንግዲህ አንድ ፍሬ ሽንኩርት እንግዲህ በስንት ሂሳብ እንዲሆን
እንዲያው አባቴ አምላክ ለ10 ቁርጥርጥ ያርጋችሁ። እንዲያው አገኘን ብላችሁ ይህንን እንዲያው ይህንን የዋህ ህዝብ አገኘን ብላችሁ እንዲያው የኑሮ ሸክሙን እንዲያው አናቱ ላይ አድርጋችሁ እንዲያው በስንቁሩ ላወጣችሁ ሰዎች አንዳች ነገር እናንተ ላይ ይስፈርባችሁ መስሏችሁ ነው። እናንተ ወላሂ ወይትም አትደርሱም። ቤትም ስሩ ነገ ይፈርሳል።
እንደው አንዳች ነገር ይጫንባችሁ አይደለም።
ይስፈርባችሁ።
አሁን ቆይ አገሪቱ እንደዚህ ሁኔታ ላይ ናት እየተባለ እንዴት ሰው እንዴት ሰው ትርፍ ይፈልጋል?
ትርፍ እንዴት ትፈልጋለህ? ሰው አትርፉ።
ምን ሰው ያተርፋሉ? ሰው ትሆኑ እኮ መጀመሪያ እኮ
ትራንስፖርት ላይ ታስኪ 1 ብር የነበረውን 10 ብር ይቀበሏል።
እኮ ማለት እነዚህ ሰዎች እኮ ማለት ነው ሰው ማትረፍ ቀርቶ እኮ ራሳቸው መጀመሪያ ሰው አይደሉም፣
አያድጉም። አያልፍም መስሏችሁ ነው። አያልፍም። ይሄ ክፉ ጊዜ ያልፋል። እንተዛዘባለን።
ምን እንተዛዘባለን? እነዚህ እኮ በቃ ጨርሰናል እኮ።
ከመንግስት ጋር አታገናኙት።
አሁን እኮ ምን ይላል?
ሰው ሆነ በሰውነት ሊሰማ የሚችል ነው ይሄ
ነገር። ሰው መሆን ነው። ሰውነት ይቀድማል። መጀመሪያ ሰውነት ይቀድማል። አሁን ቆይ የት ቁጭ ብላችሁ እንዲሁ አተረፋችሁ አግበሰበሳችሁ ወይ እኮ ናችሁ ቁጭ ብላችሁ ልበሉ።
ፎቅ ሰሩ እኮ እነሱማ ፎቅ ሰሩ።
በእነሱ ቤት ፎቅ ሰሩ።
ስንት ፎቅ እየፈረሰ በየሀገሩ ስንት ቤት እየፈረሰ እነሱ እንጀራ 15 ብር እየሸጡ ተሸቀጡም ቲማቲሙም 30 ብር ስኳሩም ድንቹም ሁሉም አስወድደው ፎቅ ሰራችሁ አይደለም። ነገ ግድ የለም ያ ፎቅ ይፈርሳል። በዱዓም ይሁን በጦለቱም ይሁን በመንግስትም ይሁን ነገ ይፈርሳል። በቃ አትጠራጠሩ፣ ይፈርሳል። ወይትም አትደርሱም። ወላ ጤናችሁ ደግሞ የእናንተ ልክ አይደለም።
ስማይ አሁን ቆይ እኔ እንዲሁ እሺ እነዚህ ሰዎች እንዲህ እያደረጉ ነው እንበል። እንዲሁ በአንድ በኩል ደግሞ ስትመለከተው አሁን እነዚህ ሰዎች የሚገዟቸው ሰዎች ራሱ አይገስጡም እኮ።
ሀብታምማ ይገዛል። እኛ እኮ ስለ ዲሃ አይደለም
እኮ ስለ ዲሃ ነው። ሀብታሙን እኮ ነው የምልህ።
ያለ ሽንኩርት ያለ ዘይት ዲሃ እየበላ ነው። ምን ያደርግ
እኮ እነሱን መገሰጥ እኮ ነው። ይኸው ባለፈው ምን አደረጉ መሰለህ?
ማን ይገስጣቸው?
አዲስ አበባ እንግዲህ ወደ አዲስ አበባ እየመጡ ነው ሲባል ማለት ነው። እንግዲህ ሰው እንግዲህ አስብ እንግዲህ 20 30 ኪሎ እየገዛ ወደ ቤት እስቲ
እንዲያው ሌላ ነገር አናውጋና እንዲያው እነሱስ እንዲያው ስለ እነሱ ነው እንዲያው ምን ያሉ ስግብግብ ሌባ ይሄ እንዲያው ሌላ ስድብ ታለ እንዲያው ብንጨምርላቸው በዲን የቀሩ
ሌባ ብቻ ምን እነዚህ እኮ ማለት ነው። መጀመሪያም እኮ ሁልናቸው ስለማይሰራ እኮ አሁን ያልከውን ነገር ብትልም እኮ እነዚህ እኮ
ስንቱ ያለ ዘይት እየበላ ነው፣ ስንቱ ያለ ሽንኩርት እየበላ ነው። ሀብታም ግድ የለም ይገዛል። ዲሃ እንዲያው ተዛ እንትን ሽሮ አልፎ ዘይት ታይጨምር ይብላ።
አንተ እነዚህ ብቻ ስላለህ እንዴ? እነዚህ ብቻ እኮ አይደሉም። አሁን እነዚህ እንግዲህ አስወደዱ አይደለም የሚበላውን ነገር አስወደዱ። ደግሞ እንትንም እኮ አሉ። አሁን እነዚህ እንትን በፌስቡኩ በቱቡ ምናምን ማለት እነሱም የሚያራግቡት
እነሱም ተጠቅመዋል። አራጋቢዎች፣ ዜና የሚያቀርቡ ሰዎች በይህ ጦርነት ተጠቃሚ ሆነዋል።
ተጠቃሚ ሆነዋል።
እንኳን ደስ ያላችሁ። እስቲ ህዝብ አባልታችሁ ሰው አስጨረሳችሁ፣ ዜና ሰርታችሁ፣ የውሸት ዜና ሰርታችሁ፣ ዜና አራግባችሁ ሰው ያስጨረሳችሁ ዜና አቅራቢ እንኳን ደስ ያላችሁ።
እንኳን ደስ አላችሁ። እስኪ ለእናንተ ይሄ እንግዲህ ብስራት ሆኖላችኋል ማለት ነው።
አዎ፣ እስቲ ገንዘባችሁትን ይህንን ያጠራቀማችሁትን ገንዘብ ምን እንደምታደርጉለትና እስከ ዘላለም ትኖሩበት እንዲሁ እንያለን።
ይስማማችኋል ወይ? እንዲሁ ይስማማችኋል ወይ? አሁን ቆይ ምን ደም ብቻ እነዚህ ኧረ ደም ብሉ እንዲሁ
ደም ነው የምትበሉት። ደም ሰው እያባሉ ሰበር ዜና ታሁን በፊትም ሰርተናል። አንድ ደግሞ ግን እኔ አሁን እንዲያው ዜና የሚሰሩትም ተጠቃሚ ሆኗል። አሁን ብዙ ጠቀስን አይደለም?
ዜና እኮ አይደለም ይሄ።
ሞዴሊስቶች፣ አርቲስቶች አሁን ወንዱ በዛ ስለተጠመደ መንግስት ስለተጠመደ እነሱ በየጭፈራ ቤቱ በየምሽት ቤቱ ልደታቸውን እያከበሩ ተጠቅመዋል አለ። ሁለተኛ ደግሞ ምን አለን? ነጋዴዎች አለ ህዝቡ ላይ ያልሆነ ዋጋ እየጨመሩ ህዝቡን አስጨንቀው ከጦርነቱ በላይ ሌላ ደግሞ የኑሮ ውድነት ሸክም ጥለው ህዝቡን ያበሳቆሉ ነጋዴዎች አፈር ብሉ አይለፈላችሁ ተይ በላይ
አንልም። ሶስተኛ ደግሞ እንዲያልከው ደግሞ ዝም ብሎ አጓጉል ዜና ሰራን እያሉ ደግሞ ተዛ ትርፍ ለማግኘት ደግሞ የሚያራግቡ ደግሞ አሉ።
እናንተም ገንዘብ አግኝታችኋል፣ ግድ የለም እናንተ ሶስታችሁም ሌሎችም አሉ እናንተም ሌሎቻችሁም በጣም ብዙ ሰው አላችሁ። እናንተ የእናንተ ንብረት እንዲያው አትርፉ።
ይሄ እናንተ ንብረት እንዲያው የውሃ ላይ ኩበት ነው የሚሆነው፣ እንዲያው አለለን የሚቀረው እንጂ እንዲያው እናንተ ኢትዮጵያ ላይ ሆናችሁ እንዲያው አትጠቀሙበትም፣ የልጅ ልጅም አታፈሩበት።
በቃ ተይ በላይ እንዲህ አንልም፣ ምርር ስላለን ነው። ህዝቡ ጦም እያደረ ነው ያለው። አንተ ሽንኩርትም ሸጠህ ቲማቲምም ሸጠህ ገንዘብ ተባንክ ቤት ትታስገባ፣ እሱ እንዲህ አድርጎ ዳቦ መግዣ
ወዲያ አፉ የሚያስገባበት ያጣው። እናንተ ከኛ ተጉሮሯችን መንጥቃችሁ እንግዲህ ተጉሮሮ ተዲያው መንጥቃችሁ እናንተ ባንክ ታስገባላችሁ አይደለም። እሱ እኮ ተእጅ ወዲያ አፍ እኮ ነው ያጣው።
አዎ እንዴ በላይ ምንም አንልም። እኛን የምትመለከቱን ተመልካቾች እንዲሁ ለነዚህ ሰዎች ወላሂ አይደለም ተነግሮ አይደለም የሚሰሙት፣ እንዲሁ ዱዓ እናርግላቸው። አላህ ስብስብ አድርጎ ኩንስንስ አድርጎ ልቦና እንዲሰጣቸው ዱዓ አድርጉ።
እንዲሁ
በያላችሁበት ዱዓ አድርጉ። እነዚህ ሰዎች እንዲሁ ሆ ብለው ተነስተው መንግስት እኮ እየተቆጣጠራቸው ነው። መንግስት እየተቆጣጠራቸው፣ መንግስት ስንት ነገር እያደረገ ፖሊስ በዛ ትሄድ እነሱ በይዞ ይሸጣሉ።
አቃተው እኮ መንግስት ስንቱን
አዎ ግድ የለም። አሁን የመንግስትም ስራ ሌላ ነው፣ የእንትንም ስራ ሌላ ነው። ዶታ በላይ አናዋጋም። እነዚህ የተጠቀሙ ሰዎች ናቸው በዋናነት። ግድ የለም ጊዜ ተዛዘብና ስለነዚህ ሰዎች ቁጭ ብለን እናዋጋለን፣ እንጫወታለን። ግድ የለም።
አሁን እንግዲህ ተመልካቾቻችን ማለት ነው
እንትን ያው አሁንም ወግን ያዋጋንባቸው አግዙን፣ እስቲ አግዙን፣
አግዙን፣ እናንተም አግዙን። እነዚህን ሰዎች እኛ እየገሰጥን አይደለም፣ እኛ በለፈለፍ ነው ደግሞ እኮ ምንም ነገር ላናደርግ እንችላለን። እናንተም ለማይሰሙት አድርሱ።
አዎ ይሄን ራሱ እናንተ ባታወጉም አሁን የሰራነው ቪዲዮ ለሌላ ሰው እንዲደርስ
አርጉተው፣ ይሄን ይስሙ። ለሰውየው ለራሱ ለዚህ ማለት ነው፣ ለሞዴሊስቷም፣ ለአራጋቢውም፣ ለነጋዴውም፣ ይሄ ለሚያስወድደውም ምን ለሚያደርገውም ይድረሰው።
ስንት ጀግኖች ስላሉ ብለን ነው ስም ያልጠቀስነው። ስም ብንጠቅስ አርጌው ይጥሩሻል። አንቺ ልደትሽን እንደዚህ አከበርኩ ያልሽ ሁላ ማንም አይሰማሽም። ጦሙን እያደረ አንቺ እዛ እንዲህ አከበርኩ ብለሽ ሌላ ቆስል የምትሆኝ ምን አገባችሁ አይደለም። ይሄን እኛ የማይገባን ነገር ምን አገባችሁ ብላችሁ ቪዲዮ የምትለቁ ሰዎች አይለቀቅም። እንኩ ይዩት ብላችሁ እኮ ፌስቡክም ሆነ ቲክቶክም ሆነ በሌላ መንገድ የለቀቃችሁት ወደ እኛ ነው ያደረሳችሁት። ምን አገባን አንልም። ኢትዮጵያዊ ስለሆን እኛ ዝም አንልም።
ያገባናል፣ ያገባናል። እንዴት ነው የማያገባን?
ከቻልን ሰባብረን እናቀርብሻለን።
እናቀርብሻለን። እንዲያው ሰባብረን ጠግነንሽ ማለት ነው። እንዲህ አፍረሰን ሰርተንሽ ቆይ እኛ መሀል
እንዲህ ያለችውን አፍርሰን ቡለኗን ፈታተን መገጣጠም ያቅተናል።
አዎ እንዲህ እዚህ ቁጭ አድርገን ማለት ነው። እንዲያው አርካባስ ነው፣ አርካባስ ነው
ወይትም አታመልጭም። አዎ ስለዚህ ተይ በላይ እናውጋባችሁ እናቴ። እንግዲህ በያላችሁበት አሁንም ሀገራችንን ሰላም፣ ጤና፣ ፍቅር ተመመኘት ውጭ ምንም አማራጭ የለንም። አሁንም እንመኛለን።
አሁንም እንመኛለን። እንዲያው ነገሮች እስከሚስተካከሉ ድረስ እንዲያው እናንተንም እንዲያው በዚህ በደረቁ እንዲያው እንትን አልናችሁ የምንጨዋወትበት ጊዜ ግን የመጣለት ያኔ እንዲያው
ጥርሳችሁን አንስታችሁ ትስቃላችሁ።
እንዲያው ጥርስ አናስከድንም። ደግሞ ታቆናላችሁ። ለእኛ እንዲያው ጨዋታ ለእኛ እንትን ቧልት ብርቃችን አይደለም።
መለስ ብለው እስቲ ቪዲዮቻችንን መለስ ብላችሁ ብታዩኛ ሳቅ፣ ጨዋታ፣ ባህሉን ማስተዋወቅ እኛ ዘንድ እንዲህ ነው።
ልክ ብለሃል።
አሁን ግን የምንቀልድበት
ጊዜ አይደለም። አሁን እቅጭ እቅጭ
ሰጥ ለጥ ብለን ሀገራችንን ሰላሟን ማስጠበቅ፣ ህዝባችን አንድ እንዲሆን ማድረግ፣ የህዝቡን ቁስል ምንድን ነው ብለህ ማከም ነው።
ትክክል።
ለሳቅና ለጨዋታ ጊዜ አለው።
መገሰጥ።
አይዟችሁ እናንተም እንዲህ እንዲህ ያለውን ነገር ገሰጥ እያደረግን ገንጠል እያደረግን ከእናንተ ጋር ማውጋታችንን እንቀጥላለን።
ማውጋታችንን እንቀጥላለን።
አዎ በቀጣዩ ቪዲዮም ደግሞ ሌላ ርዕስ ደግሞ የሚገነጣጠል ነገር ይዘን እንመጣለን።
ይዘን እንመጣለን። እስከዛው ግን መልካም
ሰንብት።